እንትን አለ እንደዚህ ጋቢ ምናምን አለ። ብልኮ ነው።
ብልኮ አይደለም፣ ጮማ ጮማ የሆነ ብልኮ ውስጥ ጊዜ።
ስንት ስንት ናቸው?
ስድስት ስድስት ያለ ነው። ደሴ ማረሚያ ቤት የተሰራ ነው። 3500።
3500።
2500።
ትልቅ የተባለው።
ትልቅ የተባለው አዎ፣ እነዚህ ትልቅ ናቸው በጣም። መጨረሻው 3 3000 ብር ማለት ነው። እነዚህ 2500፣ 2500፣ 2500።
ፎቶ ማንሳት እችላለሁ?
አይሾም የታገረም።
ልልክላችሁ ግዢ ተብዬ ስለሆነ ከፈለጉት ምናልባት።
አዲስ አበባ ነው።
ውጭ ና።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? አለን እኛ እግዚአብሔር ይመስገን ሰላም ነን። እንዴት ናችሁልኝ? በያላችሁበት እንግዲህ ሰላማችሁ ይብዛ። ሀገራችንንም ፈጣሪ አምላክ ሰላም ያደርግልን። ዛሬ የመጣሁት ማለት ነው የጋቢ ዋጋ ይዤላችሁ ነው የመጣሁት። እስኪ ጋቢ ግዙና ቤተሰቦቻችሁን አልብሱ እና ጋቢ ገዝታችሁ ቤተሰቦቻችሁን ለማልበስ ያሰባችሁ ልጆች ካላችሁ ምናምን በወልዲያ እንግዲህ የጋቢ ዋጋዎች ምናምን ማለት ነው። አሁን እነዚህ የምታያቸው እስከ 4500 አለ ከፍተኛ ማለት ነው። የሚገርም ነገር እኮ ነው። ጋቢ እንደዚህ በጣም ውድ ነው እንዲህ አልኩኝ እኔ። እና ዝቅተኛ ደግሞ 2500 አለ። ዝቅተኛ 2500፣ ከፍተኛ ደግሞ 4500 ማለት ነው። እነዚህ ከተደረደሩት ላይ ያሉት ሶስት መስመሩ ድረስ ያሉት እስከ 3500 ናቸው። እነዚህኞቹ ደግሞ በእንደዚህ ተዘግዝቀው እንትን ያሉት ማለት ነው። ለምሳሌ እዚህ ጋር ያሉት ያቸው እነዚህ መደዳ ያሉት ደግሞ እስከ 4000 እና 4500 አሉ ማለት ነው። ያው እንግዲህ ለመግዛት ሲቀርቡ እስከ 4000 ሊሆን ይችላል። 4500 ያሉትን 4000 ሊሸጡታል። 3500 ያሉትን 3000 ይሸጣሉ። እነዚህ 3000 ናቸው። ከላይ ያሉት 3000 ናቸው መጨረሻቸው። እና በወልዲያ እንደዛ ነው ማለት ነው። ጓደኛዬ ግዢልኝ ብላኝ ልጠይቅ እጄ ነው፣ ልገዛ ሳይሆን ጠይቄ ዝም ብዬ ወጣሁኝ። ምክንያቱም ከተስማማት ሌላ ቀን ሄጄ እገዛላታለሁ ብዬ ማለት ነው። እና እናንተም ከፈለጋችሁ ያው የኛ ሀገር ሰዎች በነገራችን እያሰሩና አይደለም። የምር እኔ ብዙ ነገር መስራት እፈልጋለሁ። ሶፋ ቤት ሂጄ ሶፋ መቅረጽ እፈልጋለሁ። ቀሚሶች ቤት ሂጄ ቀሚስ መቅረጽ እፈልጋለሁ። እንዲህ ሽፎን፣ የራያ ቀሚሶች ምናምን። ግን በጣም እዚህ ላይ መጨረሻ ላይ ቪዲዮ አለ። እሱን እንዲያውም አዳምጡት ማለት ነው። አትቀርጭም እያለኝ በድብቅ እየቀረጽኩት አትቀርጭም ምናምን ብሎ ነው መጨረሻ ላይ እንደውም ቅረጭ ምናምን ብሎ የፈቀደልኝ ማለት ነው። እና ብዙ ጊዜ ምንም አይፈቅዱም ማለት ነው። እውነት ሌላ ቦታ አሁን ታያላችኋ ሄደው በቃ አስፈቅደው ምናምን ምናምን ሲቀርጹ፣ እዚህ ግን ቢያንስ እኔ ከካሜራ ጀርባ መጀመሪያ አስፈቅጃቸው ጠይቂያቸው ምናምን ይሉኛል ልጆች ማለት ነው። ግን ስጠይቃቸው አይ በቃ አይሆንም ምናምን ይላሉ። ለምን ስታያቸው አይ በቃ የእኛን ተመሳሳይ ኮፒ ሊሰራ ይችላሉ ምናምን ይላሉ። ልክ እዛ እንደሚሰሩ አሁን ይሄን ጋቢ እነሱ እዛ አይጠልፉትም፣ እዛ አይሰሩትም። እኔ ባስተዋውቀው ምን ችግር አለው ብቀርጸው? ሌላ ቦታ እንደዚህ ኮፒው ሶፋ ቤት ገብቼ አትቀርጭም አለኝ። ለምን እለዋለሁ። አይ እንደዚሁ የእኛን ተመሳሳይ ሊሰሩ ስለሚችሉ አትቀርጭም ምናምን አለኝ ማለት ነው። እና ስራ መስሪያ ያጣን ማርያምን። ታዲያ እኛ በምን እንስራ? ታያላችሁ አሁን ሌላ ቦታ እነ ለማ እነ ቡታጅራ አዲስ አበባ ያሉ ዩቱበሮች ማለት ነው የፈለጉበት ዘንተው ይሰራሉ። እኛ እኮ እዚህ አስፋልት ጋር ወጥተን ካሜራ እንኳን መቅረጽ ስልካችንን እንደዚህ ለመቅረጽ ካዘጋጀን ዝጊ ምን ልታደርጊ ነው? ምንድን ነው ግለሰቡ ይብሳን ማለት ነው። ከዛ ላይ የሰላሙን ጉዳይ እንትንም ስላልሆነ በቃ ወሬ የምታባዥ ምናምን ሌላ ነገር የምታወሪ ነው የሚመስላቸው እና በዛ ምክንያት እየከለከሉን ነው እላቸዋለሁ። ይህን ዝም ብዬ ፎቶ አንስቼ ነው። እና ቤተሰቦቻችሁን ማልበስ ከፈለጋችሁ እዚህ ቅርብ የሆናችሁ ሰዎች ምናምን ገዝተን እናለብስላቸዋለን ማለት ነው ውዶችዬ። ግን አያምሩም ጋቢዎቹ? ብልኮ የሚባለው ጋቢ ነው። በጣም ነው የሚያምረው። ማርያምን መግዛቴ አይቀርም እና የጓደኛዬን ደግሞ ገዝቼ ምናምን ደግሞ አሳያቸዋለሁ። ይቅርታ እያዛገኝ ነው እንቅልፍ ይሆን ምን ይሆን አላውቅም። ያው እንግዲህ ለዛ ነው ማለት ነው። እና ውዶችዬ like፣ share፣ subscribe ማድረጋችሁን አትርሱ። ያው በአዳዲስ ነገር እመጣለሁ ላለው ግን ደግሞ ሊያሰሩኝ አልቻሉ። ምን ይዤ ልምጣ? የምር እቃ ልገዛ ሲሄድ አትቀርጭም ይላሉ። እኔ አሁን የቤት እቃ እንዴት ነው አንድ ብዬ ያሟላሁት፣ ግን ልገዛ ሲሄድ ገዝቼ ብሬን ከፍዬ ብቻ ነው የምወጣው። ስልካችሁን መደቀን አትችሉም ለካሜራ። እና እንዴት ብለን ነው እዚህ ሀገር የምንሰራው? ሀገር ስንገባ እንሰራለን ብለን ነበረ። ምን እንስራ? ቆይ እስኪ ሰዎቹ በምንድን ነው የሚገባቸው? ወይስ ያልሰለጠነ ህዝብ ነው እዚህ ያለው? ያልሰለጠነ ነው እንዳትሉ፣ ስንት አራዳ ስንት የሚያውቁ አሉ። በቃ እኔ እንጃ ምን ብዬ ልንገራችሁ። እና እንደዛ ነው እላችኋለሁኝ። እንግዲህ በቅርቡ ደግሞ እስኪ ጋቢው ከተገዛ ተመልሰን እንመጣለን ማለት ነው። እናንተም ለእናት ለአባት ግዙ፣ አልብሱ። በእኔ ዘንድ ግዙ ሳይሆን በዛም በሌላም የአንድ ቀን ደስታ የቤተሰብ ደስታ በጣም ነው ደስ የሚለው እና አንድ ቀን ግዝት አድርጋችሁ ለአባታችሁ ጉንብ አድርጉት እስኪ አባት ካላችሁ። የሴት ነጠላዎችም አሉ የውከታችን እነዚህ ፊታቸው ወደ ላይ የዞረው እነሱ የሴት ናቸው እና ቤተሰቦቻችሁን አስደስቷቸው፣ አልብሷቸው፣ ካባ ልበሱ እንድትባሉ እንድትመረቁ፣ ኑሯችሁ ይሙቅ እንድትባሉ ቤተሰቦቻችሁን አልብሱ የኔ ውዶች። እና በቃ ቀጣይ ያለውን ቪዲዮ የቀረጽኩትን ዝም ብሎ አልተስተካከለም፣ እሱን እዩ ከሰዎቹ ጋር ምን ምን እንደተባባልን። በተረፈ አመሰግናለሁ። ሀሳብ አስተያየት ስለምትሰጡኝ ስለምታበረታቱኝ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Bye።
ሰላም ነው። እንትኖቹ እነዚህ ብልኮ ጋቢዎቹ ፎቶ ማንሳት ይችላሉ? እንዲህ ላኪልን ብለውኝ እኮ ነው። እሺ ዋጋው ስንት ስንት ነው?
ወደ ውጭ ልንልከው እኮ ነው። ግዙ ብለው
ልንልከው ነው፣ ግን የትኛው እንደሆነ ምርጫቸው ማንሳት አልችልም እንዴ?
ምን ችግር ምን ይሆናል? በፎቶ ችግር አለ? እኛ ውጭ ስለሆነ ጓደኞቻችን።
ለምንድን ነው ግን የማታሰሩት? እዚህ ሀገር ችግር አለባችሁ። ማርያም በጣም የሚጠቅመን ምናምን ነው የሚመስላችሁ።
ነው።
እግዚአብሔር ቪዲዮ ሁላ ያስቀርጹን።